ሼህ አሊ አላሙዲን ያስገነቡት የወልዲያ ስቴዲየም ወደ ወታደራዊ ካምፕነት መቀየሩ ተሰማ። ዓለም አቀፉ መገናኛ ብዙሃን ስለ አማራ ክልሉ ጦርነት አነጋጋሪ የሳተላይት ምስሎችን ይዞ ወጥቷል። ውጥረቱ ወደ ፊት ለፊት ፍጥጫ አምርቷል። ከባድ ፊልሚያም ተጀምሯል። በይፋ ጊዜያዊ መንግስቱን ለማፍረስ የተግባር እርምጃ ያወጁት እነ ደብረ ጽዮን ሰራዊቱ ከዚህ በኋላ ትጥቅ አይፈታም ብለዋል። በሰራዊቱ ላይ ስም ማጥፋት ታውጇልም ያሉ ሲሆን የትግራይ ሰራዊት የአምባገነንነት አገልጋይ እንዲሆን አንፈልግም የሚል አዲስ ዜማ አሰምተዋል። ከአንድ የፌዴራል መስሪያ ቤት በርካታ ሰራተኞች ስራ መልቀቃቸው መነጋገሪያ ሆኗል። በፍትህ ሚኒስቴር ከደሞዝ ጭማሪ፣ ከቤት፣ ከትራንስፖርትና ከተለያዩ ጥቅማ ጥቅሞች አለመሟላት ጋር ተያይዞ ባለፉት 2 ዓመታት ብቻ ከ300 በላይ ነባርና ልምድ ያላቸው አቃቢ ሕጎች ከመስሪያ ቤቱ በፍቃዳቸው መልቀቃቸው ተዘግቧል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ሼህ አሊ አላሙዲን ያስገነቡት የወልዲያ ስቴዲየም ወደ ወታደራዊ ካምፕነት መቀየሩ ተሰማ። ዓለም አቀፉ መገናኛ ብዙሃን ስለ አማራ ክልሉ ጦርነት አነጋጋሪ የሳተላይት ምስሎችን ይዞ ወጥቷል። የሳተላይት ምስሎቹ የወልዲያው የሼክ አላሙዲን ስቴዲየም ወደ ወታደራዊ ካምፕነት መቀየሩን ይፋ አድርጓል። በወልዲያ መቻሬ ተብሎ በሚጠራ አካባቢ የሚገኘውና ከዓመት በፊት አገልግሎት መስጠት የጀመረው ይህ ዘመናዊ ስቴዲየም ከግማሽ ቢሊዮን ብር በላይ ወጪ እንደተደረገበት ይታመናል። ሙሉ በሙሉ ወንበርና ጣሪያ የተገጠመለት 25,000 ደጋፊዎችን የሚይዝ ሲሆን በኢትዮጵያ ካሉ ጥቂት ዘመናዊ ስቴዲየሞች መሃል አንዱ ነው። ይህ ዘመናዊ ስቴዲየም ታዲያ ወደ ወታደራዊ ካምፕነት እንደተቀየረ ዘሜይል ዴሊ ጋዜጣ አስነብቧል። ጋዜጣው ባወጣው የሳተላይት ምስል ላይ በርካታ መድፎች ተከማችተው እንደሚገኙ ታይቷል። መድፎቹ በኢትዮጵያ ጦር ስር እንደሚገኙ የጠቀሰው ዘገባው እስከ 20 ኪሎ ሜትር የመተኮስ አቅም እንዳላቸው ጠቅሷል። መድፎቹ የፋኖ ኃይሎች ወዳሉበት ስፍራ በተደጋጋሚ እንደሚተኮሱ የጠቀሰው ዘገባው በተኩሱም ንጹሐን ሰለባ የሆኑበት አጋጣሚ እንደነበር አትቷል። ከወልዲያ 10 ኪሎ ሜትር ርቀት ቃሉ በተባለ ስፍራ በተተኮሰ ከባድ መሳሪያ 10 የሚሆኑ ሰዎች እንደተገደሉም ገልጿል። ጋዜጣው ስታዲየሙ ወደ ወታደራዊ ካምፕነት ስለመቀየሩ ከኢትዮጵያ መንግስት ማብራሪያ ቢጠይቅም እንዳልተሳካለት ጠቅሷል። ውጥረቱ ወደ ፊት ለፊት ፍጥጫ አምርቷል። ከባድ ፊልሚያም ተጀምሯል። በይፋ ጊዜያዊ መንግስቱን ለማፍረስ የተግባር እርምጃ ያወጁት እነ ደብረ ጽዮን ሰራዊቱ ከዚህ በኋላ ትጥቅ አይፈታም ብለዋል። በሰራዊቱ ላይ ስም ማጥፋት ታውጇል ያሉ ሲሆን የትግራይ ሰራዊት የአምባገነን አገልጋይ እንዲሆን አንፈልግም የሚል አዲስ ዜማ አሰምተዋል። በትግራይ ነገሮች ተካረዋል። በየጊዜው እርምጃ ወስዳለው የሚሉት ጌታቸውም ከቃል ባለፈ ተግባር ላይ ዜሮ ሆነዋል። ጌታቸው ተግባራዊ እርምጃ ለመውሰድ ማመንታታቸው የልብልብ የሰጠው የደብረ ጽዮኑ ቡድን ታዲያ በይፋ እምቢተኝነትና አመፅ አውጆ መንግስቱን ለማፍረስ እንቅስቃሴ ጀምሯል። ጀነራል ታደሰ ወረደ የሚመሩት የክልሉ የጸጥታ ኃይልም ከነሱ ጋር እንደወገነ ለማሳየት እየሞከረ ነው። ሰራዊቱ ትጥቅ አይፈታም፣ የአምባገነን አገልጋይ አይሆንም በሚል የሰራዊቱ ተቆርቋሪ ለመምሰል እየሞከረ ነው። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን የትግራይ ጊዜያዊ አስተዳደር አመራሮች ታጣቂዎችን ትጥቅ በማስፈታትና በመልሶ ማዋሃድ ስራ ስም የትግራይ መሰረታዊ ጥያቄ ሳይመለስ የቀድሞ ተዋጊዎች እንዲበተኑ እየተደረጉ ነው ሲሉ ክስ አሰምቷል። የህወሓት አንዱ ክፋይ በመቀለ ከተማ የእምቢ ዘመቻ ብሎ የጠራው ስብሰባ ሲያጠናቅቅ ጊዜያዊ አስተዳደሩ እንዲፈጽም የተሰጠውን ስራ ሙሉ በሙሉ ወድቋል በማለትም ገልጿል። በሌላ በኩል የክልሉ ጊዜያዊ አስተዳደር ካቢኔ ለ3 ቀናት ያካሄደውን ስብሰባ አስመልክቶ ባወጣው መግለጫ ክልሉን ወደ ግርግርና የአመፅ ተግባር ለማስገባት የሚንቀሳቀሱ ላይ ጊዜያዊ አስተዳደሩ አይታገስም ብሏል። ህወሓት የትግራይ ህዝብ ከጦርነት ውድመት ተጽዕኖ ገና ሙሉ ለሙሉ ባላገገመበት፣ የፕሪቶሪያው ሰላም ስምምነት በተግባር ተተርጉሞ ሙሉ ለሙሉ ወደ መሬት ባልወረደበት፣ የኤርትራ ጦር የትግራይን መሬት ገና ለቆ አልወጣም በሚባልበት፣ እንዲሁም ከአማራ ክልል ጋር የሚያወዛግቡ አጨቃጫቂ መሬቶች ጉዳይ አልተፈታም እየተባለ ባለበት በዚህ ወቅት እርስ በርሱ መሻኮትን ለምን መረጠ የሚል ጥያቄ በርካቶች ዘንድ ይነሳል። የኢትዮጵያ ሀገራዊ የፖለቲካ ቀውስ ገና እልባት ባላገኘበት፣ በየአቅጣጫው ግጭት በበረከተበትና ከውስጥም ከውጭም የሀገሪቱን ሕልውና የሚፈታተን አደጋ በበዛበት በዚህ ወቅት የህወሓት የቡድን ጸብና ክፍፍል ጉዳይ ዋና የፖለቲካ ትኩረት እንዲያገኝ የሚያደርገው ለምንድን ነው የሚለውን ጥያቄም በርካቶች እያስተጋቡት ነው። በፍትህ ሚኒስቴር ከደሞዝ ጭማሪ፣ ከቤት፣ ከትራንስፖርትና ከተለያዩ ጥቅማ ጥቅሞች ካለመሟላት ጋር ተያይዞ ባለፉት 2 ዓመታት ብቻ ከ300 በላይ ነባርና ልምድ ያላቸው አቃቢ ሕጎች ከመስሪያ ቤቱ በፍቃዳቸው መልቀቃቸውን ተሰማ። ዋዜማ ያነጋገረቻቸው በተቋሙ ከ8 ዓመት በላይ ያገለገሉ ከፍተኛ አቃቢ ሕጎች እንደገለጹት በእነዚህ 8 ዓመታት ውስጥ የደሞዝ ማስተካከያ የተደረገው አንድ ጊዜ በ2012 ዓ.ም ብቻ ነው ብለዋል። እየተከፈላቸው ያለው ክፍያ ከተሰጣቸው ተልዕኮ፣ ኃላፊነትና ከወቅታዊ የኑሮ ውድነት አንጻር እጅግ ዝቅተኛ ነው ሲሉ ለዋዜማ የገለጹት ባለሙያዎቹ በዚህም ምክንያት ሙያውን ወደውና አክብረው እንዳይሰሩ እንቅፋት ሆኖብናል ሲሉ ገልጸዋል። ከደሞዝ በተጨማሪ የቤትና የትራንስፖርት ክፍያ ማስተካከያ ከተደረገላቸው ዓመታት መቆጠራቸውን ያነሱ ሲሆን ባለሙያዎቹ በተደጋጋሚ አመልክተው መፍትሄ አለማግኘታቸውንም አንስተዋል። አቃቢ ሕጎቹ ለረጅም ዓመታት ሲጠይቁ የነበረው ሌላው ጥያቄ የቤት ጥያቄ መሆኑን ለዋዜማ ያስረዱ ሲሆን ተቋሙን በሚኒስትርነት ሲመሩ ከነበሩና በቅርቡ ደግሞ የውጭ ጉዳይ ሚኒስትር ሁነው ከተሾሙት ጌዲዮን ጢሞቴዎስ አንስቶ ከእሳቸው በፊት ለነበሩ ሚኒስትሮቻቸውም ጥያቄው ሲነሳላቸው ነበር ሲሉ አክለዋል። ሆኖም ጥረት እያደረግን ነው፣ እየተነጋገርንበት ነው ከሚሉ ማዘናጊያ ቃላት በዘለለ እስካሁን ድረስ ጥያቄያቸው መልስ አለማግኘቱን ተናግረዋል። አቃቢ ሕጎቹ ለዋዜማ እንደገለጹት የፌዴራል ጠቅላይ ፍርድ ቤት በፍትህ ሚኒስቴር ትይዩ ያለ ተቋም መሆኑን የገለጹ ሲሆን ሆኖም በስሩ ላሉ ዳኞች በየካ ክፍለ ከተማ በተለምዶ መገናኛ ተብሎ በሚጠራው አካባቢ የመኖሪያ ቤት ገንብቶ ማስረከቡን ጠቁመዋል። ሆኖም ፍትህ ሚኒስቴር ከላይ የገለጹትን ጥያቄዎች ባለመመለሱ የተነሳ ባለፉት 2 ዓመታት ብቻ ከ300 በላይ አቃቢ ሕጎች በራሳቸው ፍቃድ ከስራ መልቀቃቸውንና አሁንም መልቀቂያ እያስገቡ ያሉ በርካታ አቃቢ ሕጎች መኖራቸውን ይናገራሉ። ከሚኒስቴር መስሪያ ቤቱ የለቀቁ አቃቢ ሕጎች በተቋሙ ውስጥ የረጅም ዓመት ልምድ ያላቸው፣ ከባድና ውስብስብ የሚባሉ መዛግብት ሲሰሩ፣ ክርክር ሲያደርጉና ለውጤት ሲያበቁ የነበሩ ባለሙያዎች ናቸው ሲሉ ገልጸዋል። ይህ ሁሉ ሲሆን በመስሪያ ቤቱ በኩል ልምድ ያለው ባለሙያ ለቀቀ ብሎ የመቆጨት፣ የመቆርቆርና የመጸጸት አዝማሚያ አለማየታቸው እንዳሳዘናቸው የሚገልጹት ዋዜማ ያነጋገረቻቸው ባለሙያዎች ይህም በፍትህ ስርዓቱ ላይ ሊያሳድር የሚችለውን አደጋ ቀላል አይደለም ሲሉ ተናግረዋል። ባለሙያዎቹ እንደገለጹት በርካታ የሚባሉ የወንጀል፣ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ይዘት ያላቸው መዛግብት ላይ ክርክር በማድረግ ከስራ ሲወጡ ካለው ከፍተኛ የኑሮ ውድነት የተነሳ በታክሲ መሳፈር ቅንጦት ስለሚሆን እንደ ማንኛውም ዜጋ በከተማ አውቶቡሶች ተጋፍተን ነው የምንሄደው ሲሉ ለዋዜማ አስረድተዋል። የእነሱ ሙያ ከሌላውም የመንግስት ሰራተኛ በብዙ ነገር እንደሚለይ የሚገልጹት አቃቢ ሕጎቹ የጦር መሳሪያ ዝውውር፣ የግድያ፣ የስርቆትና ሌሎችም የወንጀል መዛግብት ላይ እንደሚከራከሩ በመግለጽ እነዚህ መዛግብትን በግል ሕይወታቸው ለጥቃት ሊዳርጋቸው የሚችልና የደህንነት አደጋ ሊያስከትሉ የሚችሉ መሆናቸውን ያብራራሉ። በጎረቤት ሀገራት ለአቃቢ ሕጎች የሚከፈለው ክፍያና ጥቅማ ጥቅም እንዲሁም ለሙያው የሚሰጠው ክብር ከኛ ሀገር ነባራዊ ሁኔታ ጋር ሲነጻጸር ልዩነቱ የሰማይና የምድር ነው የሚሉት ባለሙያዎቹ በዚህም ምክንያት ተቋሙ በርካታ ሰራተኞችን አጥቷል ብለዋል። ፍትህ ሚኒስቴር በስሩ ከ650 በላይ አቃቢ ሕጎች እንዳሉት የሚገልጹት የዋዜማ ምንጮች አሁን ላይ የለቀቁትና ነባር ልምድ ያላቸው አቃቢ ሕጎች እየተተኩ ያሉት ጀማሪ፣ በሙያው ብዙም ያልቆዩና ልምድ የሌላቸው ናቸው ሲሉም አክለዋል። ፍትህ ሚኒስቴር በስሩ ከ650 በላይ አቃቢ ሕጎች እንዳሉት የሚገልጹት የዋዜማ ምንጮች አሁን ላይ የለቀቁትን ነባርና ልምድ ያላቸው አቃቢ ሕጎች እየተኩ ያሉት ጀማሪ፣ በሙያው ብዙም ያልቆዩና ልምድ የሌላቸው ናቸው ሲሉ አክለዋል። በቡግና የተከሰተው የምግብ እጥረት አስቸኳይ ተጨማሪ እርዳታ ካልተደረገ የከፋ ጉዳት እንደሚያስከትል ተገለጸ። በአካባቢው ድጋፍ እያደረጉ የሚገኙ የእርዳታ ድርጅቶች በመንግስት የጸጥታ ኃይሎች የሚደርስባቸው መስተጓጉል የድጋፍ ስርጭቱ ላይ እክል መፍጠሩን ተናግረዋል። በአማራ ክልል በሰሜን ወሎ ዞን ቡግና ወረዳ ሕፃናትና እናቶችን ጨምሮ 10,000 የሚጠጉ ሰዎች ለምግብ እጥረት መጋለጣቸውን ወረዳው አስታውቋል። ከሰሞኑ በከፍተኛ የምግብ እጥረት ምክንያት የተጎሳቆሉ እናቶች፣ ቆዳቸው የተሸበሸበና የገረጡ ህጻናትን አቅፈው የሚያሳዩና ለማየት የሚረብሹ ምስሎችን የያዙ ዘገባዎች በሰፊው ወጥተዋል። በክልሉ በፋኖ ታጣቂዎችና በመንግስት መካከል በተፈጠረው ግጭት ላለፈው አንድ ዓመት በፋኖ ታጣቂዎች ቁጥጥር ስር በሚገኘው የቡግና ወረዳ ከግጭቱ በተጨማሪ አካባቢው ያጋጠመው የተፈጥሮ አደጋ ለችግሩ መንስኤ መሆኑን የወረዳው አስተዳደር ላላይን አማርኛ ገልጿል። የወረዳው ዋና አስተዳዳሪ አቶ ጌታዬ ካሳው አካባቢው ዝናብ አጠር ከመሆኑ ጋር በተያያዘ በተደጋጋሚ ድርቅ የሚከሰትበት ቦታ መሆኑን ጠቅሰው በ2016-2017 የምርት ወቅት ያጋጠመው ጎርፍና የምርት በበረዶ መመታት ሁኔታውን እንዳባባሰው ይገልጻሉ። አካባቢው ተፈጥሯዊ አደጋዎች የሚፈራረቁበት ቢሆንም እስከዛሬ በነበረው አሰራር የግብርና ባለሙያዎችን በማሰራት የግብርና ስርዓቱን እና የምርት አሰባሰብ ሂደቱን ከጉዳት ለመጠበቅ ጥረት ይደረግ ነበር። አስተዳዳሪው እንደሚሉት ከ2015-2016 የምርት ዘመን ጀምሮ አርሶ አደሩ ምንም አይነት ማዳበሪያና የግብርና ግብዓት አልደረሰውም። ከዚህ ባለፈም አልፎ አልፎ የምግብ እጥረት የሚያጋጥማቸው ነዋሪዎች ሲኖሩ ከተለያዩ አካባቢዎች ጋር በመነጋገር ድጋፍ በማድረግ የጉዳቱን መጠን ለመቀነስ ጥረት ሲደረግ ቆይቷል። ባለፈው አንድ ዓመት ግን በግጭቱ ምክንያት ይህንን ማድረግ አልተቻለም ብለዋል አቶ ጌታዬ። በአሁኑ ወቅት ወረዳው ሙሉ በሙሉ በፋኖ ታጣቂዎች ስር መሆኑን ተከትሎ አስተዳደሩን ወደ ላሊበላ ከተማ በማዛወር ችግሩን ለመቆጣጠር ጥረት እያደረገ እንደሚገኙ የተናገሩት አቶ ጌታዬ የችግሩ ሁኔታ ከሴቶችና ሕጻናት ተሻግሮ በአረጋውያንና ሌሎች የማህበረሰብ ክፍሎችም ላይ መስተዋል መጀመሩን ገልጸዋል። አቶ ጌታዬ እንደገለጹት በወረዳው ሙሉ ለሙሉ የምግብ እጥረት የተከሰተ ሲሆን በተለይም ዞብሎ፣ ቋሮ፣ ፈለቅለቂ፣ ቡርኮ፣ ጉልሃና ሌሎችንም ጨምሮ ከ7 በላይ ቀበሌዎች ችግሩ የከፋባቸው ናቸው ብለዋል። ወረዳው በጤና ጽሕፈት ቤቱ ያስጠናውን ጥናት እንደሚያመላክተው አሁን ላይ 7000 ከ5 ዓመት በታች ህጻናትና 3000 እናቶች ለምግብ እጥረት ተጋልጠዋል። በጸጥታ ችግሩ ምክንያት መድኃኒቶችን፣ አልሚ ምግቦችንና ሌሎች መሰረታዊ ቁሳቁሶችን ማድረስ ባለመቻሉ 65% የወረዳው ህጻናትና 84% እናቶች በአጣዳፊ የምግብ እጥረት ውስጥ መሆናቸውን ይህ ጥናት አመልክቷል። የወረዳው አስተዳዳሪ አቶ ጌታዬ ይህ የቁጥር መረጃ የተገኘው ለክትባት በተሰማሩ የጤና ባለሙያዎች መሆኑን ገልጸው ሙሉ ለሙሉ የጉዳት መጠን ደረጃ ጥናት ቢሰራ ቁጥሩ ከዚህም ሊጨምር እንደሚችል ተናግረዋል። በተጨማሪም በወረዳው የሚሰሩ ሁለት ባንኮች በጸጥታው ችግር ምክንያት ስራ አቁመዋል። በዚህ የተነሳም ሰዎች በባንክ ያላቸውን ገንዘብ አውጥተው ቀለብ ለመሸመት አሊያም መሰረታዊ የምግብ ግብዓቶችን ለማሟላት አይችሉም። በ2016-2017 ዓመት አርሶ አደሩ የዘራውም በእጁ ላይ የሚገኘውን ጥቂት ዘር ነው። እርሱንም በረዶ መጥቶበታል። በዚህም ሁኔታም በአስከፊ ደረጃ ላይ ይገኛል ብለዋል። ካለፈው ዓመት ሐምሌ ወር ጀምሮ የቡግና ወረዳን ጨምሮ በሰሜን ወሎ ሌሎች አካባቢዎች እየሰሩ የሚገኙ ሁለት ስማቸው እንዲጠቀስ ያልፈለጉ የእርዳታ ድርጅት ሰራተኞች በፋኖ ቁጥጥር ስር ወደሚገኙ ስፍራዎች ድጋፎችን ለማድረስ ሲንቀሳቀሱ በመንግስት የጸጥታ አካላት ክልከላ ሲደረግባቸው መቆየቱን ላላይን አማርኛ ተናግረዋል። አንድ በአረጋውያን ሴቶችና ህጻናት ላይ የሚሰራ ግብረሰናይ ድርጅት ባለሙያ እንደሚለው ድጋፎች በፋኖ እጅ ሊወድቁ ይችላሉ በሚል መድኃኒትን ጨምሮ የአልሚ ምግቦችን ወደ ወረዳና ቀበሌዎች እንዳናደርስ የጸጥታ አካላት ክልከላ ያደርጉብናል። አንዳንዴም በኃላፊዎች ጫናና ለረጅም ጊዜ በወሰደ ግንኙነት በተገኘ ፍቃድ ድጋፍ ለማድረግ ወደ አካባቢዎች ስንንቀሳቀስ በየኬላዎች የሚገጥመን ፍተሻን ጨምሮ ሌሎች ተግዳሮቶች ተጎጂዎች ጋር በቶሎ እንዳንደርስ መሰናክል ሆኖብን ቆይቷል ብለዋል። በቡግና ወረዳ ያጋጠመው የምግብ እጥረት ይፋ ከተደረገ በኋላ ግን በእንቅስቃሴ ገደቦች ዙሪያ መሻሻሎች እንዳሉ ባለሙያው ይናገራሉ። ከዚህ ባለፈም በወረዳው በሚገኘው ከፍተኛ የመጠጥ ውሃ እጥረት የተነሳ አካባቢው ዝናብ አጠር ከመሆኑ ጋር ተዳምሮ ማህበረሰቡ የወንዝና ንጽህናቸውን ያልተጠበቁ ውሃዎችን ለመጠጥነት እየተጠቀመ እንደሚገኝ ተነግሯል። ይህም ከምግብ እጥረቱ ባሻገር ተጨማሪ ውሃ ወለድ በሽታዎችን እና ወረርሽኞችን ሊያስከትል እንደሚችል አላይን አማርኛ ያገኘው መረጃ ያመላክታል። የአማራ ክልል ከፍተኛ ትምህርት ተቋማት ፎረም በክልሉ የተከሰተው ጦርነትና ግጭት በጤና ዘርፉ ላይ ያሳደሩትን ጉዳት አስመልክቶ በቅርቡ ይፋ ባደረገው ጥናት የመንገድ መዘጋትና የእንቅስቃሴ ገደብ አስፈላጊ መድኃኒቶችን፣ የሕክምና መሳሪያዎችንና አቅርቦቶችን ለማጓጓዝ በከፍተኛ ደረጃ እንቅፋት ስለመሆኑ ማመላከቱ ይታወሳል። የሕክምና ግብዓቶችና የምግብ ድጋፍ ስርጭትን ማስተጓጎል የትኛውም አካል ቢፈጽመው ከዓለም አቀፍ ጋር የሚቃረንና የሰብአዊነት መርሆችን የሚጥስ ነው ብሏል ፎረሙ። በላሊበላና አካባቢው በሚገኝ ቀበሌና ወረዳዎች ላይ የሚሰራ ሌላ የእርዳታ ድርጅት ባለሙያ በበኩሉ በስፍራው የሚገኙ የረድኤት ድርጅቶች ችግሩን ከመፈጠሩ በፊት መከላከል የሚችሉበት የምግብና የመድኃኒት ክምችት ቢኖራቸውም በጸጥታ ችግር ምክንያት በበቂ ተንቀሳቅሰው መስራት አልቻሉም። እኛ በምንሰራባቸው የላሊበላ ዙሪያ ከቡግና ወረዳ በተጨማሪ ለምግብ እጥረት ተጋላጭ የሆኑ ሰዎች እየተመለከትን እንገኛለን ብሏል። በሰሜን ወሎ ዞን አንዳንድ አካባቢዎች ያጋጠመው የምግብ እጥረት በስፍራው ከሚገኙ የእርዳታ ድርጅቶች በተጨማሪ ሌሎች ዓለም አቀፍ ተቋማት ድጋፍና ትኩረት እንደሚጠይቅ ባለሙያው ገልጿል። የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሳው በጸጥታ ኃይሎች ሲደረግ የነበረው ክልከላ ከደህንነት ስጋትና እርዳታዎቹ ለታለማላቸው ዓላማ መዋላቸውን ማረጋገጥ ስለሚገባ ነው ይላሉ። በአሁኑ ወቅት ከዞንና ከሌሎች የጸጥታ አመራሮች ጋር በመነጋገር እንዲሁም የሀገር ሽማግሌዎችን በማስተባበር አመልድን ጨምሮ ወደ አራት የሚጠጉ ግብረሰናይ ድርጅቶች መድኃኒት፣ የአልሚ ምግብ፣ የገንዘብ ድጋፍና ሌሎች እርዳታዎችን እያደረጉ እንደሚገኝ አስተዳዳሪው ተናግረዋል። በወረዳው ባጋጠመው የምግብ እጥረት ለ3 ወራት የሚቆይ የመድኃኒትና ሌሎች መሰረታዊ ድጋፎች ቢገኝም አፋጣኝ ተጨማሪ ድጋፍ ካልተደረገ ጉዳቱ ሊከፋ እንደሚችል ተሰምቷል። በሌላ በኩል የአሜሪካ ኤምባሲ በቡግና ወረዳ የተከሰተውን የምግብ እጥረት ቀውስ በቅርበት እየተከታተለው መሆኑን ትናንት ምሽት በፌስቡክ ገጹ ባወጣው አጭር መግለጫ አስታውቋል። በአሁኑ ወቅት አጋሮቻችን በጣም ለተጎዱ አካባቢዎች የሚያደርጉትን ድጋፍ እየጨመሩ ነው ያለው ኤምባሲው ሁኔታውን እንደሚከታተለውና ችግሩ መፍትሄ እንዲያገኝ እንደሚሰራ ገልጿል። አል ዐይን አማርኛ በወረዳው ስላጋጠመው የምግብ እጥረት ያጋጠመውን የምግብ እጥረት በተመለከተ መረጃ ለማግኘት ወደ አማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ለቀናት ተደጋጋሚ የስልክ ሙከራዎችን ቢያደርግም ምላሽ ማግኘት አልቻለም። ነገር ግን የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ዲያቆን ተስፋው ባታበል በሰሜን ወሎ ዞን ቡግና ወረዳ በጸጥታ ችግር ምክንያት የተስተጓጎለው የሰብአዊ እርዳታ አቅርቦት እየተጓጓዘ መሆኑን ለብሔራዊ ቴሌቪዥን ኢቢሲ ትናንት ምሽት ተናግረዋል።